ሰላም ሰላም፣ እግዚአብሔር ይብዛላችሁ የተወደዳችሁና የተከበራችሁ የአክሱም ቻናል ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አሁን በድጋሚ መጥቻለሁ ማለት ነው። ያው በድጋሚ ይዤላችሁ የመጣሁት ለእናንተ ይጠቅማችሁ ለእኔም ለራሴ ይጠቅመኛል ብዬ መልሼ መላልሼ የሚያዳምጠውና የሚያነበው የሚገስጸኝ ከጽሁፍ ያነበብኩት ጽሁፍ ነው የሚያቀርብላችሁ ማለት ነው። ያው እዚህ ቻናል ማለት ነው እንድታባረቱኝ በትህትና እጠይቃለሁ። Like፣ share፣ subscribe አድርጉልኝ። ቪዲዮ ደግሞ እስከ መጨረሻ እንድታዳምጡልኝ በትህትና እጠይቃለሁ ማለት ነው። እግዚአብሔር ይቅደም። ወደሚያነበው እሄዳለሁ ማለት ነው። ያው ያመጣሁት መንገድ ሰማይ የኃጥአን ሰውና የጻድቃን ሰው የሚል ነው። ያው አንደኛ ክፋል፣ ሁለተኛ ክፋል፣ ሶስተኛ ክፋል እያለ ይቀጥላል ማለት ነው። አሁን የአንደኛው ክፋል አነባለሁ። ቅድሚያ የመግለጫው ደግሞ አነባለሁ ማለት ነው። መግለጫው ይህ የመንገድ ሰማይ የተባለ መጽሐፍ የክርስቲያን መንገድ ከዛ ዓለም ወደ ዘለዓለም ሕይወት ከክፉዎችም ወደ ዘለዓለም ስቃይና የነፍስን ሞትን የሚያስረዳ ነው። ከጥንት ከቀድሞ አባቶቻችን ጀምሮ መምህራንና መነኮሳትን ለኢትዮጵያ ምዕመናንና የሚያስተምሩት ጠቃሚ መጽሐፍ ነው። ይህ መጽሐፍ ክርስቲያንን የሆነ ሁሉ ከወጣትነት ጀምሮ በዚህ ዓለም ሲኖር ከኃጢአትን ተጠብቆ በመልካም ስራ እየተመራ ከመከራ እንዲድን ነው ይላል መግለጫው ማለት ነው። ከዚህ ቀጥዬ የመንገድ ሰማይ ነገር እንዴት ነው ብሎ ሰው በእናቱ ማፀን ሲፈጠር ከእግዚአብሔር ዘንድ ሁለት መላእክት ዕቃቤ ይታዘዙለታልና አንዱ በቀኝ ሌላው በግራ ሆኖ በየዕለቱና በየሰዓቱ የሚሰራውን የጽድቅንና የኃጢአትን ስራ እየጻፈ እስከ ዕለተ ሞቱ ድረስ ሲጠብቁት ይኖራሉ። ስለምን ብሎ ሰውየው ከዛ ዓለም በሞት ሲለይ ሁለቱም ወገኖች የጻፉትን የሕይወት ታሪኩ መዝገብ ይዘው ወደ እግዚአብሔር ይቀርባሉና። በቀኝ በኩል ያለው መልአክ የመላእክት ብርሃን ወገን ሲሆን፣ በግራ በኩል ያለው የመላእክት ጸልማት ወገን ነው። ደግ የምሰራበት ጊዜ መልአከ ብርሃን ሲቀርቡ መላእክተ ጸልማት 40 ክንድ ይርቁታል። ክፉ ሲሰራ መላእክተ ጸልማት ሲቀርቡት መላእክተ ብርሃንን ክንድ ይርቀታል። በቀኝ ያለው መልአክ ይመክረዋል። ምን ብሎ ይመክረዋል? ብሉ ሃይማኖትን ተማር፣ ምግባርም ስራ፣ ሰንበትን አክብር፣ ቤተ ክርስቲያን ተሳለም፣ አስራት በኩራትን አውጣ፣ እንግዳ ተቀበል፣ ሰባቱም አጽዋማትን ጾም፣ ጸልይ፣ ከዛር ከጠንቋይ አትሄድ፣ ወንድምህን ውደድ፣ ትሕትና ስራ፣ ነፍስ አትግደል፣ ቃንጃ አትቁረጥ፣ ቤት አትተኩስ፣ አትስረቅ፣ አታመንዝር፣ አትቀማ፣ ድንበርን አታፍርስ፣ ዋርሳ አትውረስ፣ ሐሰትን አትናገር ወይም በሐሰት አትመስክር፣ ሰውን ክፉ ዝቅ አድርገህ አትመለከት እያለ ይመክረዋል። ኃጢአትም ሳታውል ሳታድር እለቱን ተናዘዘው እያለ ይመክረዋል ማለት ነው። እህት ወንድሞቼ፣ የተከበራችሁና የተወደዳችሁ፣ ያው የአንደኛው ክፋል በዚህ ጨርሻለሁ ማለት ነው። ሁለተኛ ክፋል ይቀጥላል ማለት ነው። ያው ሰምታችሁ share፣ like፣ subscribe አድርጉልኝ ማለት ነው። እንድታበረታቱኝ ደግሞ በትህትና እጠይቃለሁ። ያው በጥሞና ስለተከታተላችሁኝ ደግሞ አመሰግናለሁ ማለት ነው። መልካም፣ በዚህ ሰላም እላችኋለሁ እና ሰላማችሁ ይብዛልኝ።